ሰላም ጤና ይስጥልን። ይህ ክፍል 2 የቦሌ ቡልቡላ ሰፈር ውሎ ነው። በዚህ ውሎ ቃል እንደገባውላችሁ የ20/80 ኮንዶሚኒየም ቤቶችን እንቃኛለን። በዚህም የቤት ኪራይ ዋጋ፣ የቤት ሽያጭ ዋጋ ለእናንተ የሚጠቅም መረጃ ይዤ ቀርቤያለሁ። አብራችሁን ቆዩ። አሁን ቦሌ ሚካኤልን እያለፍን እንገኛለን። የተከበራችሁ ተመልካቾቼ አሁን ቦሌ ቡልቡላ የ20/80 ኮንዶሚኒየሞች ያሉበት መንደር ገብተናል። እንደምታያቸው ከፊት ለፊታችን እነዚህ ኮንዶሚኒየሞች እንኳን ደህና መጣችሁ የሚሉ በሚመስል መልክ ከፊት ለፊታችን ይገኛሉ። እስቲ እንግዲህ ያለውን ሁኔታ፣ ያለውን የሽያጭ፣ ያለውን መንደር ምን እንደሚመስል የኪራይ ዋጋዎችን አጠያይቀናል። ለዛሬ ጥሩ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እሺ እንግዲህ ተመልካቾቼ አሁን ወደ ዋናው ፍሬ ነገር እገባለሁ። ከዚህም ጋር ተያይዞ ማወራው የኪራይና የሽያጭ ዋጋዎችን ይሆናል። በዚህ በቦሌ ቡልቡላ ደላሎችን ጠያቄ መረጃ ይዤላችሁ መጥቻለሁ። በዚህ መሰረት ከየት ልጀምር? ኪራይ ወይስ ሽያጭ? እሺ እንግዲህ ከኪራይ ብንጀምር ጥሩ ይመስለኛል። ምክንያቱም መከራየት ለሚፈልጉ ቅድሚያ እንስጥ፣ ለመግዛት የሚፈልጉ በቀጣይ አወራለሁ። በዚህም መሰረት ባለ አንድ መኝታ ትንሹ ካሬው 48 ሲሆን ትልቁ 57 ነው። በዚህ በቦሌ ቡልቡላ ባለ አንድ መኝታ ለመከራየት የምትፈልጉ ሰዎች ከ4500 እስከ 5000 ብር ነው ዋጋው ማለት ነው። በሌላ በኩል ባለፈው እንደነገርኳችሁ ይሄ ካሬ ጎተራ ቢሆን ዋጋው ስንት ነበር? 7500 7000 ነበር። ስለዚህ ቦሌ ቡልቡላ ሄዳችሁ ከ4500 እስከ 5000 ብር ነው ኪራይ ባለ አንድ መኝታ። ካሬውም ሰፊ ነው፣ ርቀቱ ነው እንጂ ካሬውም ሰፊ ነው። በመቀጠል ባለ ሁለት መኝታ ካሬው ከ69 ካሬ እስከ 78 ካሬ ሲሆን የዚህም ኪራይ በአሁኑ ሰዓት ያለው የመከራያ ባለ ሁለት መኝታ በቦሌ ቡልቡላ 69 ካሬ እስከ 78 ካሬ የሚደርሰው ባለ ሁለት መኝታ 5000 ብር እስከ 6000 ብር ነው። በዚህ ውስጥ ነው ያለው። እንደ ስፋታቸው መጠን እዚህ እንደ ፎቁ መጠን ከፍ እያለ ሲሄድ ሊቀንስ ይችላል። በዚህ range ውስጥ ነው ያለው ማለት ነው። ባለ ሁለት መኝታ በቦሌ ቡልቡላ ካሬው 69 እስከ 78 ካሬ የሆነ ከ5000 እስከ 6000 ብር ነው። በመቀጠል ደግሞ ባለ 3 መኝታ ነው። በዚህ በቦሌ ቡልቡላ ባለ 3 መኝታ ካሬያቸው ከ86 ካሬ እስከ 105 ካሬ ይደርሳል። እዚህም ለመከራየት የምትፈልጉ ሰዎች በአሁን ሰዓት ከ7000 እስከ 7500 ብር ከፍላችሁ ቦሌ ቡልቡላ ላይ ከ86 እስከ 105 ካሬ የሚደርሰውን ባለ 3 መኝታ ልትከራዩ ትችላላችሁ። ይሄ ዋጋ አማካኝ ዋጋ ነው። በመጠኑ የትንሽ ልዩነት ሊኖር ይችላል፣ ግን እዛ ቦታው ድረስ ሄጄ ያገኘሁት መረጃ ነው። ስለዚህ ኪራዩን ይሄን ይመስላል። ከተማ ካለው ከገርጂ ከጎተራ ኮንዶሚኒየም ያው ልዩነት አለው ማለት ነው። ቢሆንም ግን ይሄም ቀላል ዋጋ አይደለም። ቦሌ ቡልቡላ በተለይ መንገዱ ሲሰራ ደግሞ ሌላ ዋጋ ሊኖር ይችላል። ለጊዜው ይሄን ይመስላል። ሰፈሩም ያው አስፋልቱ በየኮንዶሚኒየሙ ስር ያለው ኮብልስቶን አስፋልት እንደምታዩት በደንብ የተነጠፈ ነው። ከጥቂት ቆይታ በኋላ ወደ ሽያጭ ዋጋ እመልሳለሁ። እስከዛው ዘና በሉ። ተመልካቾቼ ወደ ሽያጭ ከመግባቴ በፊት ምንድን ነው እዚህ ጋር ስቱዲዮ ስለሚባለው ነገር አላወራሁምና አሁን ስልክ ደውዬ data ውን አልያዝኩትም ነበር። መረጃ አግኝቻለሁ። ስቱዲዮ ኪራይ በቦሌ ቡልቡላ ከ3000 3500 ነው። አብዛኛው ጊዜ 3000 ብር ነው የሚባለው። ካሬውም 33 እና 34 ነው።
ነገር ግን ስቱዲዮዎቹ አብዛኞቹ ለመምህራን ነው የተሰጡት ብሎኛል። ስለዚህ ብዙ ኪራይ የለም፣ እዚህ ስቱዲዮ የሚከራይ እንደ ልብ የለም ብሎኛል። መረጃውን እየሰጠኝ ይሄ ነው። ከጥቂት ቆይታ በኋላ ወደ ሽያጭ እንገባለን። እስከዛው ዘና በሉ። እንግዲህ ተመልካቾቼ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጠይቃለሁ። ከዚህ በመቀጠል የሽያጭ ዋጋ እነግራችኋለሁ። ከስቱዲዮ እንጀምራለን። ስቱዲዮ እንደነገርኳችሁ በዚህ አካባቢ ያሉ ስቱዲዮዎች አብዛኞቹ ለመምህራን በወርሃዊ ክራይ ስለተላለፉ ብዙ የስቱዲዮ ሽያጭም አይገኝም። ነገር ግን የተወሰኑ አሉ። 34 ካሬ ነው። እዳውን ሙሉ ለሙሉ የጨረሰ የመንግስት ያለበትን እዳ ማለት ነው 650 ሺህ ብር ይባላል። እዳ ከ70 ሺህ እስከ 80 ሺህ ብር እዳ ያለበት ስቱዲዮ ደግሞ የሽያጭ መነሻ ዋጋው እንግዲህ የ530 ሺህ ብር ነው የሚባለው። ስለዚህ ብዙም ባይገኝም የተወሰኑ ልታገኙ ትችላላችሁ፣ ስቱዲዮ መግዛት የምትፈልጉ ማለት ነው። እሺ፣ ባለ አንድ መኝታ ቤት በቦሌ ቡልቡላ ስንት ይሸጣል? ለመግዛት የምትፈልጉ ሰዎች ባለ አንድ መኝታ ቤት 750 ሺህ ብር ታገኛላችሁ። ይህም እዳ ያለበት ነው። ባለ አንድ መኝታ ቤት እዳው 140 ሺህ ብር ይሆናል። ስለዚህ 140 ሺውን በየጊዜው ለባንክ ትከፍላላችሁ። ስለዚህ ባለ አንድ መኝታ ቤት በቦሌ ቡልቡላ ባለ አንድ እንግዲህ ቅድም እንደነገርኳችሁ ከ48 እስከ 57 ካሬ የሚሆነውን 750 ሺህ ብር መግዛት ይቻላል ማለት ነው። ግን ይሄ final አይደለም። ተከራክራችሁ ግዢ እንግዲህ በድርድር ነው፣ ታስቀንሱ የምትችሉበት ሁኔታ ሊኖር ይችላል። እሺ፣ ባለ ሁለት እመለሳለሁ። እሺ፣ ባለ ሁለት መኝታ ቤት በቦሌ ቡልቡላ 1,200,000 ይባላል። ባለ ሁለት መኝታ ቤት እዳው 250 ሺህ ብር ነው። አብዛኞቹ ቤቶች 250 ሺህ ብር ያልከፈሉት እዳ አለባቸው። በዚህ condition ለመሸጥ 1,200,000 ብር ይላሉ ማለት ነው። ባለ ሁለት መኝታ ቤት በቦሌ ቡልቡላ እንግዲህ በዚህ ዋጋ ታገኛላችሁ ማለት ነው። ካሬውን ለማስታወስ ያክል ከ69 እስከ 78 ካሬ ይሆናል። እሺ፣ እንግዲህ የመጨረሻው መረጃ የሚሆነው ባለ ሶስት መኝታ በቦሌ ቡልቡላ በስንት ይሸጣል የሚለው ሲሆን ባለ ሶስት መኝታ በቦሌ ቡልቡላ በ1,400,000 ብር ይሸጣል። ይህም እዳው 360 ሺህ ብር ያክል እዳ አለበት ማለት ነው። ይህን እዳ አብራችሁ ነው የምትወስዱት ማለት ነው። 1.4 ሚሊዮን ወይም 1,400,000 ብር ከፍላችሁ 360 ሺህ ብር እዳውን ደግሞ ከባንክ ጋር ባለው ውል መሰረት በረጅም ጊዜ የምትከፍሉት ይሆናል። ለማስታወስ ያክል ባለ 3 መኝታ በቦሌ ቡልቡላ ካሬያቸው ከ86 እስከ 105 ካሬ ነው። ሰፊ ነው ማለት ነው። 86 እስከ 110 የነገርኳችሁ 1,400,000 ብር እንግዲህ መደራደር የሚቻልበት ሁኔታ ይኖራል። ታስቀንሱ ትችላላችሁ። ከዛም በታችንም ልታገኙ ትችላላችሁ። ይሄ ግን ለጊዜው ያገኘሁት መረጃ ይህን ይመስላል። ስለዚህ በአጠቃላይ የሽያጭ ዋጋ ካሬያቸውን፣ እዳቸውን ነግሬያችኋለሁ። ቦሌ ቡልቡላ ይህን ይመስላል። እሺ እንግዲህ ተመልካቾቼ አብዛኞቻችሁ በ comment ላይ በጠየቃችሁኝ መሰረት በቦሌ ቡልቡላ ተገኝቼ የቤት ኪራይ ዋጋ፣ የስቱዲዮ ባለ አንድ፣ ባለ ሁለት፣ ባለ ሶስት የሽያጭ ዋጋ፣ ስቱዲዮ ባለ አንድ፣ ባለ ሁለት፣ ባለ ሶስት በመረጃ አንበሻብሻችኋለሁ። በዚህም ደስተኛ እንደምትሆኑ ተስፋ አረጋለሁ። ለምታደርጉት የኢንቨስትመንት ውሳኔ ቁልፍ የሆነ መረጃ ነው። ስለዚህ ይሄ ሰፈር እንዳሳየኋችሁ በ part one ላይ እንዳያችሁት በስፋት እያደገ ያለ ሰፈር ነው። የዛሬውን ያየነው የ20/80 ኮንዶሚኒየም አካባቢን ብቻ ነው። ስለዚህ በዚህ ሰፈር ላይ invest ለማድረግ በአሁኑ ሰዓት መረጃ እጃችሁ ላይ ነው። ስለዚህ ወስኑ። የምረዳችሁ ነገር ካለ አሁንም ጠይቁኝ። አዲስ ቱዴ ቻናል ጤና ይስጥልን። እየወጣን ነው። በሳሪስ አቦ በኩል አድርገን ወደ ቤታችን እየሄድን ነው። ሰላምና ጤና ለእናንተ ይሁን። ቻው። ተመልካቾቼ፣ 40/60 በቦሌ ቡልቡላ እየተገነባ ያለውን በ part 3 ይዤ ቀርባለሁ። ጠብቁኝ። እስከዛው ጤና ይስጥልኝ።